የኦሮሚያ ክልል በ2012 በጀት ዓመት በጊዜያዊና በቋሚነት ለዜጎች የስራ ዕድል ለመፍጠር ከያዛቸው ዘርፎች ውስጥ ግብርና፣ ማኑፋክቸሪንግ፣ ማዕድን፣ ንግድና አገልግሎት ዘርፎች ተጠቃሽ ናቸው። በዚህም በጠቅላላው ለ1.1 ሚሊዮን ስራ ፈላጊዎች የስራ ዕድል ለመፍጠር በየደረጃው አዋጭ የስራ ልየታ ተከናውኗል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት አቶ ጌታቸው ገለታ በያዝነው የ2012 በጀት ዓመት ለታቀደው የስራ ዕድል ፈጠራ ቀድሞ ወደ ትግበራ መገባቱን ነግረውናል።
በኦሮሚያ ደረጃ ያሉ ወደ 42 የመንግስት መስሪያ ቤቶች በእነሱ ዙሪያ ያለውን የስራ እድል ሊፈጥሩ የሚችሉትን በቅጥርም ይሁን በጊዜያዊ እንደዚሁም ደግሞ በካፒታል የሚሰሩ ፕሮጀክቶች ውስጥ ምን ያህል ሰው ሊገባ ይችላል የሚለውን ለይተናል። ከዛም ውጭ በተፈጥሮ፣ በእርሻ፣ በግብርና ስራ፣ በእንስሳት ሀብት፣ በማዕድን፣ እንደገና በንግድና በአገልግሎት ዙሪያ፣ በማኒፋክቸሪንግ ብለን ለይተን የሄድንበት ሁኔታ አለ። የምንፈጥረው ስራ አዋጪ መሆኑ፣ ገበያ እንዳለው፣ አንዱ አንዱን የሚገል ሳይሆን ወደፊት ሀገራችን የምታስበውን የኢንዱስትሪውን ከዚህ ከጥቃቅንና አነስተኛ ወደ ኢንዱስትሪ የሚመጣበትን በትክክል ስራ ልየታው መከናወኑ።
ለዚህም 3.5 ቢሊዮን ብር የተመደበ ሲሆን በገጠር ለእርሻና ለተያያዥ ስራዎች የሚያገለግል 38 ሺህ ሄክታር መሬት ተዘጋጅቷል። በከተማ ከ3500 በላይ ሼዶችን ጨምሮ ለከተማ ግብርና የሚያገለግል ከ500 ሄክታር በላይ መሬት ማዘጋጀት ተችሏል።
ለዚህ የሚያገለግለን በገጠር ወደ 38 ሺህ ሄክታር ለእርሻና ለእንስሳት ለማዕድን የሚሆን የተለየበትና በመሬት ባንክ ያለበት ሁኔታ ነው። እንደዚሁም በከተማ ደግሞ ወደ 3500 ሼዶች የሚሰሩና ወደ 500 ሄክታር ደግሞ ለግብርና፣ ለከተማ ግብርና የሚውል መሬት የተለየበት፣ የአምናው ያልተከፋፈለ ትራክተር አለ። በዘንድሮም ደግሞ ወደ 250 የሚሆኑ ትራክተሮችን እንደገናም በዛ ላይ መስኖ በመጠቀም ፓምፕ፣ ውሃ ፓምፖችን ወደ 3000 የሚገመቱ ፓምፖችን እናቀርባለን። ዶሮ እርባታ ላይ በዚህ ዓመት ከ6 ሚሊዮን በላይ የአንድ ቀን ጫጩት በማቅረብ እነዛ በዛም ወደ ስራ እንዲገቡ ለማድረግ ነው።
ትክክለኛ ስራ ፈላጊዎችን ተጠቃሚ ለማድረግ በክልሉ 20 ዞኖች፣ 19 ትልልቅ ከተሞች፣ ወረዳዎችና ቀበሌዎች የስራ ዕድል ምክር ቤት ተቋቁሞ ወደ ስራ ተገብቷል። የስራ ፈላጊዎች ምዝገባም እስከ መስከረም መጨረሻ ድረስ እንደሚቀጥልና ስራ አጦችም በአካባቢያቸው እንዲመዘገቡ ጥሪ ቀርቧል።
የሚመጣ ሰው አንደኛ ስራ አጥ መሆኑ በሰራተኛ ማህበራዊ የተመሰከረ፣ አካባቢው፣ ህዝቡ፣ ህብረተሰቡ የሚያውቀው፣ ሁለተኛ ለመበደር 10% ከሚበደረው መቆጠብ፣ ሶስተኛ ለሚበደረው ደግሞ at least ቤተሰቡ ዋስ መሆን የሚችል ማለት ነው። በገጠር ከሆነ አባት ዋስ መሆን አለበት ባለው ነገር። ዋስ ብቻ መሆን ሳይሆን ደግሞ ህብረተሰቡ የገሌ ልጅ ብድሩ የተፈቀደው ለወረዳችን ወይ ለከተማችን 1 ሚሊዮን ብር ነው፣ 1 ሚሊዮኑን ብር እነገሌ ገሌ ወሰዱ ተብሎ announce ተደርጎ ተለጥፎ ይቀመጣል ማለት ነው።
ሌላው አላግባብ የተያዙ ሼዶችንም ከህብረተሰቡ ጋር በመሆን የማስመለስ ስራ አንዱ ትኩረት የተሰጠው ጉዳይ ነው። የሼዶቹ ቁጥር ከስራ ፈላጊዎች ጋር የማይመጣጠን በመሆኑም የግል መስሪያ ቦታ ላላቸው ስልጠናና የብድር አገልግሎት እንደሚሰጣቸው ተጠቁሟል።
የሚሰራው ሼድ በጣም ጥቂት ነው። ስራ ፈላጊ ወደ ስራ የሚገባ ብዙ ስለሆነ፣ ሌላው በአባቱ ቤት፣ በወላጁ ቤት መስራት እንዲችል፣ በስራ ፈላጊው አሳቦ የወሰደው ቦታ ካለ ደግሞ ህዝቡ፣ ወጣቱ ራሱ ስራ ፈላጊው ማን ነው ያንን ሼድ እየተጠቀመ ያለው የሚለውን ደግሞ ራሱ ታግሎ እንዲያስመልስ።
ለስራ ፈጠራው የሚሰጠው የብድር ገንዘብም በሚፈለገው ቦታና ዓላማ እንዲውል ከስራ ፈላጊዎች ቤተሰብ፣ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር የጋራ አሰራር ተዘርግቷል። ከመቼውም ጊዜ በላይ ለዘርፉ ትኩረት ተሰጥቶ እየተሰራ በመሆኑ ዘርፉን ውጤታማ ለማድረግ እየተከናወኑ ያሉ ተግባራት በየደረጃው የክትትል ስርዓትም ተዘርግቶላቸዋልም ተብሏል።
እንደ ጨው የምንጠቀምባትን ካፒታል በጥንቃቄ መጠቀምና በሚያስፈልገው ቦታ ላይ በሚያስፈልገው ስራ ላይ እንዲያውሉ፣ ቤተሰብም በዚህ ውስጥ እንዲገባ፣ የሃይማኖት ሰዎች፣ የሀገር ሽማግሌዎች፣ አባገዳዎችም በዚህ ነገር ላይ awareness ሰጥተው ያለፈውም እየተመለሰ ስለሆነ በዚህ ሁኔታ እንዲሰጥ ይህን ጉዳይ የሚከታተል ከጠቅላይ ሚኒስቴር ቢሮ ጀምሮ የተቋቋመ ኮሚሽን አለ። በክልላችንም ከፕሬዝዳንቱ ጀምሮ ይህን ጉዳይ በየሳምንቱ ማን ምን ሰራ የሚለው ነገር እየታየ የሚሄድበት ሁኔታ ነው ያለው።
ከወዲሁ በበጀት ዓመቱ 2 ወራት ብቻ ለ46,056 ዜጎች የስራ ዕድል የተፈጠረ ሲሆን፣ ይህን አጠናክሮ በማስቀጠል የታቀደውን ከግብ ለማድረስ እንደሚሰራ ተመላክቷል።